ለመሆን በሚያደርገው ጥረት ላይ እንግዲህ ካለ ዴምቤሌ ገብቶ ሌላ ቅርጽ ያለው ጨዋታ ይዞ በማይሉ በሚባል 19 ዓመት አጥቂ ነው እንግዲህ ጨዋታውን ሲጫወት እንደተለመደው ግቦችን አስቆጥሮ መውጣት ችሏል። ስለዚህ የሄንሪኬ አጨዋወት ላይ ኦስማን ዴምቤሌን ቢኖርም ባይኖርም ሌላ አማራጭ ይዞ መግባት የሚችል አሰልጣኝ እንደሆነ ተመልክተናል እና ስለዚህ አሁንም በቀጣይነት ፔዤ የሚያስፈራ ቡድን መሆኑን ተመልክተናል ማለት ነው። በቀጣይ የምንመለከተው ማንቸስተር ሲቲ ከናፖሊ ይሆናል። አሁን እነዚህ ሁለቱ ጨዋታዎች ላይ ልንመለከት የምንችለው የፔፕ ጋርዲዮላ እና የአንቶኒዮ ኮንቴ አቀራረብ ነው የሚሆነው። ፍጹም ሁለት የተለያዩ የጨዋታ ቅርጽ ያላቸው ቡድኖች ነው የሚጫወቱት ማለት ነው። ፔፕ ጋርዲዮላ እንግዲህ በዛ ጨዋታው ብዙ ጊዜ በ counter pressing በሚጫወት ቡድን ሲሸነፍ ነው የምንመለከተው። አሁንም ያንን ego ውንም ለቆ የማይገባ ከሆነ ወይም ደግሞ ያንን ለማሸነፍ ጥረት የሚያደርግ ከሆነ ዛሬ የሚጠብቀው ከባድ ጨዋታ ይሆናል ተብሎ ነው የሚጠበቀው። አንቶኒዮ ኮንቴ በተደጋጋሚ፣ ክሎፕ እና አንቶኒዮ ኮንቴ ናቸው እንግዲህ በተደጋጋሚ ፔፕ ጋርዲዮላ ማሸነፍ የቻሉ። ስለዚህ የጨዋታ አቀራረቡን አስተካክሎ መግባት አለበት፣ የአንቶኒዮ ኮንቴን የጨዋታ system ለመመከት ማለት ነው። በመጨረሻ የምንመለከተው ኒውካስል እና ባርሴሎናን ይሆናል። እንግዲህ ኒክ ዋልትሜድ ነው የምንመለከተው። በልዩነት መውጣት ይችላል። የባርሴሎናን ተከላካይ ስትመለከተው ይሄ ተጫዋች ነው ተጽዕኖ ሊፈጥርባቸው የሚችለው። ከዛ በተረፈ ግን የሴንት ጄምስ ፓርክ ደጋፊ ተጽዕኖ ሊፈጥርባቸው ይችላል። ስለዚህ ረጃጅም ኳሶችን የሚጠቀሙ ከሆነ ይህን ጀርመናዊ አጥቂ እንግዲህ መፍራት አለባቸው ባርሴሎናዎች ብዬ አስባለሁ። ያው የኤዲ ሃው ጨዋታ እንግዲህ እኔን ለመመከት በትክክል የቆመ ነው።